በዚህ ክፍል የምንመለከተው ስለ variable design ነው። Variable design ለማድረግ መጀመሪያ የ SPSS ገጻችንን እንከፍታለን። ይኸው እየከፈተ ነው። Process እያደረገ ነው። Process እያደረገ ነው። ይኸው SPSS በባለፈው ክፍል 1 ላይ እንደተነጋገርነው በመሰረቱ ሁለት ገጽ አለው ብለናል። አንዱ variable view ገጽ እቺ ባለ ጠባብ square ዋ ናት። ሁለተኛው data view ገጽ ነው። ይሄ ባለ ብዙ square ገጽ ነው። እንግዲህ ዛሬ ስለ variable view ገጽ ነው የምንነጋገረው። Variable view ገጽ ማለት እንግዲህ variable design የምናደርግበት የ SPSS window ክፍል ነው። እንግዲህ እንደምታውቁት research ለመስራት data ያስፈልጋል። Data collect ይደረጋል። Collect የተደረገው data ይደራጅና ወደ SPSS ይገባል። ወደ SPSS ከገባ በኋላ analyze ይደረጋል። Analyze ተደርጎ interpret ይደረጋል ማለት ነው። ስለዚህ መጀመሪያ ወደ SPSS data ለማስገባት ጅምር step ኡ variable design ነው። Variable design ነው። Variable design ማለት በ questionnaire ላይ ያዘጋጀናቸው ጥያቄዎችን ወደ SPSS በ variable መልክ መመዝገብ ማለት ነው። በ questionnaire ላይ 50 ጥያቄ ጠይቀን እንደሆነ እነዚህ 50 ጥያቄዎችን በሙሉ ወደ SPSS design አድርገን በ variable መልክ ዲዛይን አድርገን እናስገባለን። ጥያቄዎቹ 50 ከሆኑ 50 variable ይገባል ማለት ነው። Actually አንዳንድ የ multiple response question ኖች አሉ። ከአንድ በላይ አማራጭ የሚያስፈልጋቸው question ኖች አሉ። እነዚህን question ኖች ወይንም ጥያቄዎች ወደ SPSS የምናስገባበት የራሱ የሆነ ስርዓት አለው። እሱን ሌላ ጊዜ እንመለስበታለን። ዛሬ ግን normal ጥያቄዎች እንዴት ተደርጎ ወደ SPSS በ variable መልክ ዲዛይን ይደረጋሉ የሚለውን እናያለን። ወደ SPSS variable design ከተደረገ በኋላ ያ ዲዛይን የተደረገው variable response ይገባለታል። Response ከገባለት በኋላ analysis ይሰራል ማለት ነው። ስለዚህ ዛሬ በዚህ በ variable view ገጽ ላይ እንዴት ተደርጎ ጥያቄዎች ወደ SPSS በ variable መልክ ይመዘገባሉ የሚለውን እናያለን። ለዚህ እዚህ የምሳሌ ጥያቄዎች አሉ። እነዚህ ለምሳሌ በመቀሌ ዩኒቨርሲቲ College of Business and Economics Department of Management MA postgraduate MBA postgraduate program የተማረ ኃይለ ማርያም ገብረሕይወት የሚባል ሰው ያዘጋጀው መጠይቅ ነው። ከሱ መጠይቅ የተወሰነውን መርጠን ወደ SPSS እናስገባለን። ወደ SPSS በ variable መልክ ዲዛይን አድርገን እናስገባለን ማለት ነው። ይሄ ለምሳሌ አንደኛው ጥያቄ ምንድን ነው የሚለው? "What is your gender?" ይላል። ስለ ጾታ ነው የሚጠይቀው። ሁለተኛው ጥያቄ ስለ age category ነው የሚጠይቀው። ሶስተኛው ጥያቄ ስለ educational level ይጠይቃል። አራተኛው ጥያቄ name of your employer organization ይጠይቃል። How many years of experience አምስተኛ ጥያቄ ላይ ይጠይቃል። ወደ ሰባት የሚሆኑ ጥያቄዎችን ነው ዛሬ እንዴት ወደ SPSS በ variable መልክ ዲዛይን ተደርጎ እንደሚመዘገቡ የምናየው። How many employees are there in your department ብሎ ስድስተኛ ጥያቄ ይጠይቃል። Has organization employed personnel on all job posts የሚለው ሰባተኛ ጥያቄ ነው። እነዚህን ጥያቄዎች እንዴት ወደ SPSS design አድርገን በ variable መልክ ዲዛይን አድርገን እናስገባለን የሚለውን ለማየት ከመጀመሪያ ጥያቄው እንመልከት። የመጀመሪያው ጥያቄ "What is your gender?" ይላል። ስለዚህ ይህን ጥያቄ እንዴት በ variable መልክ ዲዛይን አድርገን ወደ SPSS እናስገባለን? አሁን እግረ መንገዳችንን የምናየው SPSS ላይ variable design ስናደርግ እነዚህ መግለጫዎችን ጭምር እናያለን። Name፣ type፣ width፣ decimals፣ label፣ values፣ missing፣ columns፣ alignment ወይንም align እና measure role ን ጨምሮ ትርጉማቸው ምን እንደሆነ አንድ በአንድ እናያለን ማለት ነው። እንግዲህ እንዳልኳችሁ ሰባት ጥያቄ ነው አሁን ያለን። እዚህ ጋር እንደምትመለከቱ ሰባት ጥያቄዎች አሉን። ሰባት ጥያቄዎች አሉን። ሰባት ጥያቄ ማለት ሰባት variable ወደ SPSS design እናደርጋለን ማለት ነው። ሰባት variable ወደ SPSS ዲዛይን እናደርጋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ እስከ ሰባት የሚሆኑ variable ኦችን design እናደርጋለን ማለት ነው። ለእያንዳንዱ ጥያቄ፣ ለሰባቶቹም ጥያቄዎች እያንዳንዳቸው ስም አበጅተንላቸው ወደ SPSS እንመዘግባለን ማለት ነው። እዚህ ስር የምናበጀው ስም variable name ይባላል። ጥያቄዎቹ እንደ variable ሆኖ ወደ SPSS ሲመዘገቡ እዚህ ስር የሚገባላቸው ስም variable name ይባላል። ለዚህ ነው እዚህ name የሚለው። Okay፣ ለምሳሌ የአንደኛውን ጥያቄ ለማስገባት፣ የአንደኛው ጥያቄ "What is your gender" የሚለውን ለማስገባት እኛ ስም እንሰጣለን። ለዚህ ጥያቄ ለምሳሌ gender ብለን እንስጥ። Gender ብለን፣ አማርኛ ላይ ስለነበረ ነው። Gender ብለን ስም ሰጥተነዋል። ለዛ ጥያቄ ምን ብለን ሰጥተናል? Gender ብለን ስም ሰጥተነዋል። አሁን የምንሰጠው ሌላ ስም መስጠት እንችላለን። አንድ ጥናት የሚሰራ ሰው በዚህ አምድ ስር፣ በዚህ column ስር የሚሰጣቸው ለጥያቄዎቹ እንደ variable ስምነት የሚሰጣቸው ስሞች እሱ የሚያውቃቸው አጠር ያሉ መሆን አለባቸው። የግድ የሙሉ ጥያቄ መግለጫ መሆን የለበትም። ከመሰረቱ እዚህ ስር የሚሰጡ የጥያቄዎች ስም ወይንም የ variable ስም ፊደሉ ከስምንት መብለጥ የለበትም የሚል recommendation SPSS ይሰጠናል። እዚህ width የሚለው ስምንት የምታመለክተው እዚህ የምንሰጠው ስም ብዛት ፊደሎቹ ከስምንት መብለጥ የለባቸውም የሚለውን SPSS by default ስምንት ቁጥር ያመለክትልናል። እዚህ የምንሰጠው ስም ፊደሉ ከስምንት መብለጥ የለበትም። በጣም አስገዳጅ ሁኔታ ካልሆነ በስተቀር፣ አስገዳጅ ሁኔታ ውስጥ ሆኖ የምንሰጠው ስም 10፣ 11 ፊደል የሚሆንብን ከሆነ እዚህ እንጨምራለን። እዚህ ወደ ላይ 11፣ 12 እናደርጋለን። እዚህ 11፣ 12 ስናደርግ እዚህ ስሙ ይጻፋል ማለት ነው። ስሙ ከተጻፈ በኋላ እዚህ ጋር ስለሆነ የሚታየው ይሄ ትንሽ ሰፋ ይልልናል። ይሄ እዚህ ጋር ይሄ አሁን ጠባብ አይደል? ወደዚህ ሰፋ ይልና 11 እና 12ቱን ፊደል contain ያደርጋል ወይ 13፣ 14ቱን ፊደል contain ያደርጋል። ነገር ግን የሚመከረው ስምንት ነው። በተቻለ መጠን ስምንት እንድናደርግ ነው limit ኡ፣ ገደቡ እዚህ ቁልጭ ብሎ እንዲታይ፣ ወደዚህ እንዳይሸፈንብን ማድረግ ከፈለግን እዚህ ቁጥሩን ከፍ ማድረግ እንችላለን። ቁጥሩን ከፍ ባደረግን ቁጥር እነዚህ እዚህ የምትመለከቷቸው እነዚህ column ኦች ምን ይሆናሉ? ይሰፋሉ። እነዚህ column ኦች በሰፉ ቁጥር የተለያዩ variable ኦችን ስናስገባ ወደዚህ እየሰፋብን እየሰፋብን ይሄዳል እና unmanageable ወይንም ከእንትናችን ውጭ ላይ አያያዝ በማይመቸን መልክ ይቀመጣል ማለት ነው። ስለዚህ በተቻለ መጠን እዚህ ስር የምንሰጠው ስም አጠር ያለ፣ ለእኛ ግልጽ የሆነ ስም መሆን አለበት። ከስምንት ፊደል ባይበልጥ ይመረጣል። ስለዚህ እኛ gender ብለን አስገብተናል። ከስምንት በታች ነው። ስምንትን እችን እንደዚህ እንዳለ እንተዋለን። ምንም ችግር የለም። አሁን ይህን ጥያቄ እንደ variable እያስገባን ነው ማለት ነው። Variable name ኡን ማን ብለናል? Gender ብለናል። ቀጥሎ ያለው ምን ይላል? Type ይላል። አሁን ይህንን ጥያቄ ስለ gender የጠየቅነው የምንጠይቀው ጥያቄ፣ ከጥናት ተሳታፊ የምንጠይቀው ጥያቄ ጾታ ወይም ጾታሽ ምንድን ነው፣ ወንድ ወይ ሴት ብሎ እንዲያመለክትልን ነው። ወንድና ሴት ብሎ ካመለከተልን በኋላ፣ በኋላ ላይ እኛ ወደ SPSS response ወይም መልስ በምንመዘግብበት ሰዓት female፣ male ብለን ነው የምንመዘግበው ወይንስ በ code ሰጥተን ለሴት አንድ ሰጥተን ለወንድ ሁለት ሰጥተን ወይ ለሴት አንድ ሰጥተን ለወንድ አንድ ሰጥተን በኮድ ነው የምናስገባው ወይንስ female እና gender ብለን ነው የምናስገባው በፊደል የሚለውን መወሰን አለብን። በኮድ የምናስገባ ከሆነ ለምሳሌ በኋላ እንደርስበታለን። በኮድ የምናስገባ ከሆነና ወንድ አንድ፣ ሴት ሁለት ወይ ሴት አንድ ወንድ ሁለት፣ ምንም ሴትና ሴት ወንድ ሁለትና አንድ መባላቸው ምንም የውክልና ቁጥሮቹ የውክልና ወይንም የዝም ብሎ የ coding purpose ከማገልገል ውጪ ሌላ ምንም የመበላለጥና የመተናነስ ትርጉም ስለሌላቸው ወንድ ሁለት መሆኑ ከሁለት ወንድ ሁለት መሆኑና ሴት አንድ መሆኗ ወንድ ከሴት እንደሚበልጥ ወይ ሴት ከወንድ እንደምታንስ አይደለም የሚያሳየው፣ coding ብቻ ነው የሚሆነው። ብቻ ግን በቁጥር የምንገልጽ ከሆነ፣ በኮድ ቁጥር ሰጥተን የምናስገባ ከሆነ ይሄን እዚህ ጋር numeric እንላለን። እዚህ ጋር numeric እንላለን። Numeric እንላለን። ሌሎች አማራጮች አሉ። እዚህ ላይ click ሲደረግ ሌሎች አማራጮች ይወጣሉ። አሁን የተለያዩ አማራጮች አሉ። Numeric አለ። እኛ የመረጥነው ለምሳሌ numeric ነው። Comma አለ፣ dot አለ፣ scientific notation አለ፣ date አለ፣ ዶላር አለ፣ custom currency አለ፣ string አለ፣ restricted numeric አለ። አሁን እነዚህ numeric፣ comma፣ dot እና scientific notation የሚለው አንድ ላይ numeric ናቸው። አራቱም numeric ናቸው። ነገር ግን ልዩነታቸው ምንድን ነው? ለምሳሌ አሁን 1 ሚሊዮን በ numeric እንጻፍ ቢባል አንድ እና ስድስት ዜሮ ነው። አንድ እና ስድስት ዜሮ። በ comma እንጻፍ ከተባለ 1 comma 30 comma 30። በ dot እንጻፍ ከተባለ አንድ ነጥብ ወይንም dot 30 ነጥብ ወይም dot 30 እንደዛ ይሆናል ማለት ነው። በ scientific notation ከሆነ 1 ሚሊዮን ለመጻፍ አንድ E ስድስት፣ አንድ E ስድስት። ስለዚህ ቁጥሮችን በተለያየ መንገድ ለመጻፍ የምንጠቀምባቸው የቁጥር መግለጫ ስለሆኑ ስንት ሁሉ አራቱ ምንድን ናቸው? Numeric ናቸው። እነዚህ date የሚለው የተለያየ ለምሳሌ ስለ ዘመን የምንጠይቅ ከሆነ፣ ጥያቄዎቻችን ስለ ዘመን የምንጠይቅ ከሆነ፣ ለምሳሌ አንድ ሰው birth date ኡ የምንጠይቅ ከሆነ ወይንም የሆነ ለምሳሌ ለውትድርና የሄደበት ዘመን ወይንም ያገባበት ዘመን እንደዛ አይነት የምንጠይቀው ከሆነ መጠይቃችን ላይ date ብለን እናመለክትለታለን። ለምሳሌ እዚህ date ብለን እንደዚህ ስንመርጥ ሰውየው በሚሰጠን መልስ ላይ ተመስርተን ይሄ ለምሳሌ ቀን፣ month ማለት ወራት፣ ዓመተ ምህረት እንደዚህ አድርገን ማስገባት እንችላለን። ወይንም ዓመተ ምህረት፣ ወራት ወይንም ወሩ እና ቀን ብለን ማመልከት እንችላለን። ስለዚህ date እንመርጥለታለን ማለት ነው። ስለ ዘመን የምንጠይቅ ከሆነ። ስለ ገንዘብ የምንጠይቅ ከሆነና ገንዘቡ በዶላር የሚገለጽ ከሆነ፣ በአሜሪካን ዶላር ለምሳሌ የሚገለጽ ከሆነ ዶላር ብለን እንመርጥለታለን ማለት ነው። ሌላ ገንዘብ ከሆነ የኢትዮጵያ ብር፣ የኬንያ ሽሊንግ፣ የኤርትራ ናቅፋ ቢሆን ወይንም ሌላ ገንዘብ ቢሆን custom currency እንላለን። በፊደል የሚገለጽ ከሆነ እንዳልኳችሁ female or male ተብሎ የሚጻፍ ከሆነ ምን ይሆናል? String ይሆናል። በፊደል፣ በቁጥር ሳይሆን በፊደል የሚጻፍ ከሆነ string ይሆናል። በኋላ እንደርስበታለን። ስለዚህ አሁን እኛ gender ለሚለው variable design ስናደርግ በኋላ ላይ data የምናስገባው okay ዶላር ብለን ትተናል። Numeric ነው፣ እኛ numeric ነው፣ numeric እንላለን። እንዴት ለምን numeric ሆነ? በኋላ እዚህ ወደፊት እናያለን። አሁን እንግዲህ width ምን እንደሆነ ተመልክተናል። የዚህን የ name ስር የሚሰጡ ስሞች ወይንም names የፊደል ብዛትን ከስምንት በላይ እንዳናደርግ የ SPSS ከመሰረቱ recommendation ይሰጠናል። አስገዳጅ ሁኔታ ውስጥ ገብተን ከስምንት በላይ ከሆነ ወደ ላይ እንጨምራለን ማለት ነው። ወደ ላይ እንጨምራለን። እዚህ የምንሰጠው ስም ፊደሉ ብዙ ከሆነ፣ ፊደሉ ብዙ ሆኖ እኛ እዚህ የ width number ኡን ወደ ላይ ካልጨመርን እዚህ ጋር ይሸፈንብናል። እዚህ ጋር ይሸፈንብናል። ለምሳሌ ለምን አልሞክርም? እዚህ ጋር ለምሳሌ አሁን gender of the respondent ብለን አስገብተናል እንበል። ይሄው እዚህ እየሰፋብን ይሄዳል። አንድ በሉ። ሁለተኛ ደግሞ እዚህም እየተበላሸብን ይሄዳል። ስለዚህ ያ እንዳይሆን ነገሮችን የምንሰጠውን ስም በስምንት ቁጥር ፊደል ብዛቱን በስምንት ቁጥር መገደብ አስፈላጊ ነው ብሎ SPSS width ስር by default ስምንት ይሰጠናል። ስምንት ይሰጠናል። ይሄ አንዱ ማድረጊያ ነው። አንድ ነገር ሰርተን መሳሳታችንን ስናውቅ እዛው ወደ ነበረበት ለመመለስ፣ አሁን gender ብለን እዛ ላይ ስንጽፍ ወደ ነበርንበት ወደ gender ለመመለስ undo እንላለን። ከፈለግን ደግሞ ወደዛው ወደ አሁን ወደ ኋላ ተመልሰናል። ወደዛው እንዲመለስ ከፈለግን redo ማድረግ እንችላለን። እና ይሄ አንዱ ነው። እንደዚህ እናልፈዋለን ማለት ነው። አሁን ይሄ እንደዚህ እንዲሆን ነው። Then decimal የሚለው የምናስገባው መልስ ወይንም በኋላ ላይ ከሰበሰብን በኋላ የምናስገባው መልስ በ questionnaire ከሰበሰብን በኋላ የምናስገባው መልስ በቁጥር ከሆነ፣ ለምሳሌ income ሆኖ በቁጥር የሚገለጽ ከሆነና በነጥብ ጭምር፣ ለምሳሌ የአንድ ሰው ደሞዝ 1555 ብር ከ60 ሳንቲም ከሆነ ያው ነጥብ አለው ማለት 60 ሳንቲም የምትለው የምትመጣው ከነጥብ በኋላ ነው። ስለዚህ ከነጥብ በኋላ ስንት ቁጥር ይኖረናል የሚለውን የምናመለክትበት ነው። አሁን እኛ እዚህ gender ስለ ቁጥር፣ ቁጥር ማለት ስላችሁ በኮድ ሊሆን ይችላል። ነገር ግን ቁጥር ስላልሆነ decimal አያስፈልግም። ስለዚህ ማጥፋት እንችላለን። ባናጠፋም ምንም አይጎዳንም፣ እዛው መቀመጥ ይችላል decimal። ነገር ግን SPSS by default ሁለት ከነጥብ በኋላ ሁለት ቁጥር እንዲኖር recommend ያደርጋል። እኛ በዚህ በ gender ላይ ምንም በቁጥር የምንገልጸው ነገር ስለሌለ፣ በቁጥር ስላችሁ ይሄ የቁጥር ትርጉም ያለው ነገር በነጥብ ሊገለጽ የሚችል የቁጥር አገላለጽ እዚህ ላይ ስለሌለ ዜሮ እናደርጋለን። ካልሆነም እዛው የ SPSS ሁለት ቁጥሯ እንዳለ መቆየት ትችላለች። ምንም ለእኛም አትጎዳንም እዛ ብትቀመጥ ራሱ። Then ይሄኛው label የሚለው የሙሉ ጥያቄው መገለጫ ነው። አሁን ለጥያቄው አጭር ስም እዚህ gender የሚለውን በ name ስር ሰጥተናል። ነገር ግን ይሄ ጥያቄ ስለምንድን ነው የሚለውን ሙሉ መግለጫ እዚህ ስር እንሰጣለን። Label የሚለው መግለጫ ነው። ሙሉ መግለጫውን እንሰጣለን። Gender of the study participant ማለት እንችላለን። Study participant ወይንም ጥያቄው ነው ራሱ "What is your gender" የሚለውን ከዛ ኮፒ አድርገን እዚህ paste ማድረግ እንችላለን። Okay፣ ዋናው የጥያቄው ሙሉ መግለጫ እዚህ label የሚለው ስር መምጣት አለበት የሚለውን መያዝ ያስፈልጋል። Values የሚለው አሁን እንግዲህ በኮድ እንሰጣለን ብለናል። ለምሳሌ እዚህ click ስናደርግ values የሚለው ኮድ መስጫ ቦታ፣ ኮድ መስጫ አምድ ነው፣ column ነው ይሄ። ስለዚህ የምንጠይቃቸው መልሶች በኮድ እንዲገቡ፣ ያገኘናቸው መልሶች በኮድ እንዲገቡልን ከፈለግን እዚህ እችን ነው የምንጠቀመው። ለምሳሌ አሁን እዚህ ስር click እንደዚህ ስናደርግ አንድ male እንዲሆንልን፣ ሁለት female እንዲሆንልን ለ SPSS እናሳውቃለን። ለ SPSS እናሳውቃለን። አወቀ ማለት ነው። ይሄ አንድ ብሎ የመለሰልን ሰው ማነው? Male ብሎ የመለሰልን ሰው አንድ በአንድ አንድ ብለን እናስገባለን ማለት ነው። በኋላ ሴት ናት፣ ሴት ነኝ ወይንም female ነኝ ብላ መለሰችልንን ሁለት ብለን እናስገባለን። SPSS ይሄን እንዲያውቅልን እዚህ ጋር የቁጥሮቹ ምንም ውክልና ብቻ ነው። ሴት ሁለት በመሆኗ ከወንድ ትበልጣለች ወይ ወንድ ከአንድ በመሆኑ ከሴት ያንሳል ማለት አይደለም። ኮድ ቁጥሮቹ code category ከመግለጽ ውጭ ሌላ ምንም የመበላለጥና መተናነስ ነገር አያሳዩም። Nominal ናቸው። ስለዚህ የፈለግነውን ቁጥር ብናደርግ እነዚህን ቁጥሮች ለምሳሌ ይሄን ወስደን አንድ አራት ተብሎ male አራት እንዲሆንልን female ሶስት እንዲሆንልን ማድረግ እንችላለን። ምንም ቁጥር እንትን የለም፣ የቁጥር ውዝግብ ሊኖር አይገባም። እዚህ missing value ማለት ደግሞ ለምሳሌ አንድ ሰው መጠይቅ በትነን በምንጠይቅበት ሰዓት በስህተት "What's your gender" የሚለውን ጥያቄ አልፎት ከሄደ ወይንም በስህተት በሁለቱም ጾታዎች ወንድም ሆነ ሴት ላይ በሁለቱም ላይ ምልክት አድርጎ እኛም ስንቀበለው ካላስተዋልን በኋላ ላይ ለ analysis response ኦችን ወደ SPSS ለመገልበጥ በምናደራጅበት ሰዓት ይህንን ካየን ይሄ ሰው በግምት ወንድ ነው ወይ ሴት ነው ብለን፣ እንግዲህ እንደምታውቁት ሰው በ questionnaire ላይ ስሙን አይጽፍም። ስሙን ብጽፍ ኖሮ አበበ ነው፣ አየለ ነው፣ ወንድ ነው ልንል፣ አበበች ናት፣ አየለች ናት፣ ሴት ናት ልንል እንችላለን። ነገር ግን ስም አይጻፍም questionnaire ላይ፣ ጾታውን አላመለከተም። ይሄ ሰው በግምት ወንድ ነው ሴት ነው ብለን ልንሰጠው አይገባም። ስለዚህ ምን እናደርጋለን? እዚህ gender ላይ ሶስተኛ ጾታ እንፈጥራለን። ሶስት missing ብለን ብሎ እንዲይዝልን ብለን ሶስተኛ ጾታ እንፈጥራለን። ከዛ ይሄኛው ሰዎች እንትናቸውን ካላመለከቱልን፣ እድሜያቸው ማን ነው ጾታቸውን በአግባቡ ካላመለከቱልን ምን እናደርጋለን? ሶስት ሆኖ እንዲመዘገቡ ወደ SPSS እንዲመዘገቡ እናደርጋለን። ነገር ግን missing ይሄ ሶስት ቁጥር ብለን ያስገባናቸው ሰዎች፣ ሶስት ቁጥር ጾታ ብለን ያስገባናቸው ሰዎች missing ብሎ SPSS መረጃቸው ከ analysis ውጭ እንዲሆን ማድረግ እንችላለን። አሁን Column የሚል ደግሞ አለ። Column ማለት ምን ማለት ነው? አሁን እዚህ ስር 8 ቁጥር ተሰጥቶናል። እዚህ width ስር 8 እንደተሰጠን ማለት ነው። 8 የተሰጠን እዚህ የዚህን የ variable name የፊደል ብዛት፣ የ name ኡን ፊደል ብዛት ለመወሰን SPSS by recommendation 8 ፊደል ያለው variable name እንዲኖረን ነው recommend የሚያደርገው። እዚህ ግን የሚያመለክተው response የምንሰበስበው መልስ፣ የምንሰበስበው የምናገኘው መልስ response ብዛቱ ከ8 በላይ መሆን የለበትም ነው recommend የ SPSS recommend። Actually በአስገዳጅ ሁኔታ ሆኖ ለምሳሌ አሁን ከሰዎች ስለ income ተጠይቀን ሰዎቹ income ኣቸውን በሚሊዮን እና በቢሊዮን ከነገሩልን የግድ ብዛቱ ከምን ይበልጣል ማለት ነው? ከ8፣ የቁጥሮቹ ብዛት ከ8 ይበልጣል። ስለዚህ ይሄ ሲበልጥ ምን እናደርጋለን? ይሄን ወደ ላይ እንጨምራለን። ወይም ለምሳሌ ስም ጠይቀን የሰዎቹን ስም name ብለን ጠይቀን ለምሳሌ ገብረ ሕይወት፣ ገብረ ማርያም፣ ሀብተ ማርያም፣ ወልደ ሚካኤል እንደዛ አይነት ረዣዥም መልሶች ከተሰጡን ምን እናደርጋለን? የግድ ይሄን ወደ ላይ ከፍ እናደርጋለን ማለት ነው። ይሄን ወደ ላይ ከፍ ካላደረግን መልሶች በኋላ ላይ መልስ ሲገባ እነዚህ square ኦች ላይ ነው የሚገባው። እነዚህን square ኦች ደግሞ እንደምታያቸው በጣም ጠባብ ናቸው። እዛ ጋር የ column ኑን ቁጥር ከፍ ካላደረግንና የስሙ ወይንም የቁጥሩ ብዛት በጣም ብዙ ከሆነ፣ በመልስ የምናገኘው የቁጥሩ ወይንም የፊደል ብዛት በጣም ብዙ ከሆነ ግማሾቹ እዚህ ስር ይገባሉ፣ ይሸፈናሉ። ስለዚህ ይሄ እንዳይከሰት አስገዳጅ ሁኔታ ሆኖ ከ8 ቁጥር በላይ ከሆነ የ response የፊደል ብዛት ወይንም የቁጥር ብዛት የምናገኘው እዚህ ቁጥሩን ከፍ እናደርጋለን። በእኛ ጊዜ በእኛ አሁን gender ስለ gender ስለሆነ ወንድ ከሆነ አንድ ብሎ ይመልስልናል፣ አንድ ነው። Female ብሎ ይመልስልናል፣ ሁለት ነው፣ አንድ ነው። አሁንም የቁጥሩ ብዛት አንድ ነው። Missing ብለን ስናስገባ የቁጥሩ ብዛት አንድ ነው። ስለዚህ 8 እንዳለ ትሆናለች። ከፈለግን እንደውም ወደ አንድ መቀነስ እንችላለን። ምንም ችግር አይፈጥርብንም። ወደ አንድ፣ ምክንያቱም አንድ አንድ ነው። አንድም አንድ ናት፣ ሁለትም አንድ ናት፣ ሶስትም አንድ ናት። ስለዚህ ለምሳሌ 12 ኖሮ ቢሆን ኖሮ ሁለት ቁጥር ይሆናል ማለት፣ 1000 ኖሮ ቢሆን ኖሮ አራት ቁጥር ይሆናል ማለት እንደዛ ነው። ነገር ግን እኛ አሁን አንድ አንድ ነው የኛ የመልሳችን ቁጥር ብዛት። እዚህ አንድ male፣ ሁለት female፣ ሶስት missing ተብሎ እንዲመዘገብልን ስላደረግ ነው ማለት። ስለዚህ 8 እንዳለ እዚህ እንዳለ ትሆናለች፣ ወይ ካልሆነ ወደ አንድ መቀነስ እንችላለን። ግን 8 እዛ መቆየቷ ምንም እኛ ላይ የምታመጣው effect ስለሌለ እዛው እንተዋለን። Align የምትለው የእንትኑ ነው። አሁን መልሱ በኋላ ላይ ወደ SPSS ሲመዘገብ፣ እዚህ data view ላይ መልሱ ሲመዘገብ ወደ ግራ ገጥ እንዲያደላ ነው፣ ወደ ቀኝ ገጥ እንዲያደላ ነው ወይንስ መሀል ላይ እንዲሆን ነው የምንፈልገው የሚለውን ለመምረጥ ስለሆነ center ላይ እንዲሆን እናደርገው፣ ዲዛይን እናደርገው። Measure የሚለው ይሄ እዚህ ጋር የምናገኘው መልስ በኋላ ላይ ማን ነው ከ questionnaire ሰዎቹ ከመለሱልን questionnaire ወደ SPSS የምንመዘግበው data ምን አይነት data ነው? አሁን ለምሳሌ እኛ gender ሰዎች ጾታቸውን አመልክተውልናል። ጾታቸውን አመልክተውልናል። ይህንን ጾታ እኛ ስንመዘግብ አንድ male፣ ሁለት female ተብሎ እንዲገባልን፣ ሶስት missing ተብሎ እንዲገባልን፣ አንድ male አንድ መሆኑ ምንም የሚያመለክተው ነገር ዝም ብሎ ስለ ውክልና ኮድ ነው፣ nominal ነው ማለት ነው። ስማዊ ብቻ ነው። ደረጃን አያሳይም። ወንድ ከሴት ከፍ ማለቷን በደረጃ አያሳይም። ሴት ከወንድ ከሴት ዝቅ ማለቱን በደረጃ አያሳይም። Ordinal አይደለም። በ scale አንድ ከሁለት ይበልጣል ወይንም አንድ ከሁለት ያንሳል ወይንም ሁለት ከአንድ ይበልጣል የሚለውን ነገር በ scale ደረጃ አያሳየንም። Nominal ነው። ስለዚህ ምን እናደርጋለን? Nominal እንላለን። ስሙ አለቀ። ይሄን የመጀመሪያውን ጥያቄ "What is your gender?" ተብሎ የተጠየቀውን ጥያቄ ወደ SPSS design አድርገናል ማለት አስገብተናል ማለት ነው። ወደ SPSS አስገብተናል ማለት ነው። ጥያቄውን ወደ SPSS ጥያቄ እንዴት ወደ SPSS በ variable መልክ ዲዛይን ይደረጋል የሚለውን አውቀናል ማለት ነው። በሌላ ቋንቋ ሁለተኛ ጥያቄ እንመልከት። ሁለተኛ ጥያቄ ምንድን ነው? In which age category you are? ይሄ አራት age category ሰጥቶ፣ አራት የእድሜ ክልሎችን ሰጥቶ በየትኛው የእድሜ ክልል ውስጥ ነው የምትገኘው ወይም የምትገኘው ብሎ ጥያቄ ጠይቋል።
ስለዚህ ይሄን ጥያቄ እንዴት ወደ SPSS design እናደርጋለን? Age ብለን አጭር ስም እንሰጠዋለን። Variable name ኡ ምንድነው? Age ብለናል። ሌላ ስም መስጠት ይቻላል። እኔ አሁን ለእናንተ ለማሳየት ነው እንጂ ለምሳሌ age category ብሎ አንድ ሰው age cat ማለት ይችላል። Age ስለ age ከሆነ የግድ age መሆን አለበት የሚል እንደየሰው ሊለያይ ይችላል። ሰው የፈለገውን ስም መስጠት ይችላል። ብቻ ያ ሰው ስሙ ለሱ ግልጽ እንዲሆንና እንዲያስታውሰው ወይንም በኋላ analysis ላይ እንዳያምታታው አጭር ስም ለሱም ግልጽ የሆነ መስጠት። እኔ አሁን ምን ሰጥቻለሁ? Age ሰጥቻለሁ። አራት category ተሰጥቷል። እዛ ጋር እንደምታየው ከ30 ዓመት በታች፣ ከ31 እስከ 40፣ ከ41 እስከ 50 እና ከ50 ዓመት በላይ ብሎ አራት category ተሰጥቷል። እነዚህ አራት category ዎች በኋላ በኮድ ነው የምንሰጣቸው። በኮድ ስለምናስገባ ኮድ ደግሞ በቁጥር ስለሆነ numeric ይሆናል ማለት። ስለዚህ አንነካም numeric የሚለው። Width የሚለውን ከላይ አብራርተናል። ይሄ 8 ቁጥር እዛው ትቆይ። እኛ እዚህ ሶስት ነው አሁን age A G እና E ሶስት ፊደላት ናቸው። ከፈለግን ወደ ሶስት ማምጣት እንችላለን። ከፈለግን ወደ ሶስት ማምጣት እንችላለን። ግን ስምንትም እዛው ስምንት አድርገን እዛው ብትሆን አትጎዳንም። እዛው ይሁን። Decimal የለንም። አሁን በኮድ አንድ ሁለት ሶስት አራት ብለን ለአራቱም category code እንሰጣለን እንጂ እዚህ ጋር ወደ ከነጥብ በነጥብ የሚገለጽ ቁጥር ስለሌለ ለምሳሌ 2.1 2.4 ምናምን ተብሎ decimal ማለት ከነጥብ ወደዛ ያለው ከነጥብ ወደ ቀኝ ያለው የቁጥር ምን ቁጥር ምን ያህል ነው የሚለውን ነው የሚነግረን። ስለዚህ እኛ በነጥብ የምንገልጸው ስለሌለ እንለፈው። አሁን የጥያቄው ሙሉ መግለጫ ምንድን ነው ነው? ከፈለግን ጥያቄውን ወደዚህ copy paste አድርገን "in which category you are" የሚለውን እዚህ ጋር copy paste አድርገን ወደ እንትኑ ማምጣት እንችላለን። ወደ label ማምጣት እንችላለን። የጥያቄው ሙሉ መግለጫ ነው። Copy paste አድርገን እዚህ ኮፒ አድርገናል። ከዛ እዚህ paste እናደርጋለን። እዚህ paste okay። እዛ እንትኑ ጥያቄው አውቶማቲክ ስለሆነ ጥያቄውን አምጥቶታል መሰል። ይሄን እንዲህ አድርገን ካልሆነ በእጃችን መጻፍ እንችላለን። እዛው ላይ ግን እንዲህ አድርገን እዚህ አመጣ ነው ማለት ነው። Okay፣ ሙሉ መግለጫውን አምጥተናል ማለት ነው። ይህን undo ብለን ወደ ነበረበት እንመልስ። ስለዚህ የጥያቄው ሙሉ ጥያቄው ወደዚህ መጥቷል ማለት ነው። የጥያቄው ሙሉ መግለጫ እዚህ ይሆናል። አሁን values እንዴት ነው age የሚገባው? Age ሰዎች ከ30 ዓመት በታች ነኝ፣ ከ31 ዓመት እስከ 40 ዓመት ነኝ፣ ከ41 እስከ 50 ዓመት ነኝ፣ ከ50 በላይ ነኝ ብሎ ሰዎች እንዲያመለክቱልን ነው። ስለዚህ ከ50 በላይ ናቸው፣ ከ31 እስከዚህ ናቸው ብለን በስም በፊደል መጻፍ አይደለም። እንትን እንዲሰጥ ኮድ እንሰጣቸዋለን። ኮድ እንሰጣቸዋለን። ለምሳሌ አንድ ከ30 በታች፣ ከ30 በታች ይኸው add እንላለን። ሁለት ከ31 እስከ 40 add እንላለን። ሶስት ከ41 እስከ 50 add እንላለን። አራት ከ50 በላይ እንላለን ማለት ነው። Okay፣ ኮድ ሰጥተነዋል። Missing value ላይ ስላብራራ ነው እሱ እንለፈው። Column የሚለውም ከላይ አብራርተናል። አንድ ነው። አሁን እኛ ለምሳሌ ቁጥሮቹ አንድ ሁለት ሶስት አራት፣ አራትም አንድ ናት፣ ሶስትም አንድ ናት፣ ሁለትም አንድ ናት፣ አንድም አንድ ናት። ስለዚህ ከፈለግን እዚህ የ response ቁጥሮች ወይንም የ response ፊደሎች ብዛት ነው column ስር ያለችው ቁጥር የምታመለክተው ብለናል። ስለዚህ እኛ አንድ አንድ ነው። ስለዚህ ከፈለግን ወደ ታች ቀንሰን ወደ አንድ አንድ ማምጣት እንችላለን። ካልሆነ ቀንሰን ወደ አንድ ማምጣት እንችላለን። ካልሆነ እዛው ስምንት ስለማትጎዳን እዛው ማቆየት እንችላለን። ሳነካ እናልፋታለን። ይህን ወደ center እናምጣት። አሁንም ይሄ አሁን age category ለምሳሌ ከ30 ዓመት በታች የሆኑ ሰዎች በእድሜ ከ31 እስከ 40 በታች፣ ከ31 እስከ 40 ከሆኑ ሰዎች በታች ናቸው። እድሜ የመበላለጥና የመተናነስ ነገር አለ አሁን እዚህ ጋር።
ስለዚህ ከፈለግን በምን ማድረግ እንችላለን? Ordinal ማድረግ እንችላለን። አሁን analysis ኡን እንዴት ነው መስራት የምንፈልገው የምንለው እኛ ዝም ብለን ከ30 ዓመት በታች የሆኑ ሰዎች ብዛት ስንት ናቸው የሚለውን በቁጥርና በ percent ለማወቅ ብቻ ነው ወይንስ የሰዎቹ በእድሜ መበላለጥና መተናነስ በ analysis ኣችን ወቅት የሆነ implication ይኖረዋል ብለን ነው analyze የምናደርገው የሚለው ወሳኝ ነው። ስለዚህ ዝም ብለን በእያንዳንዱ category ከ30 ዓመት በታች፣ ከ31 እስከ 40፣ ከ41 እስከ 50፣ ከ50 በላይ የሆኑ ሰዎች በቁጥር ምን ያህል ናቸው የሚለውን ብቻ ለማወቅ ከሆነ nominal ነው። ዝም ብሎ በ code በየ category ውስጥ ያለውን ሰው ለማወቅ ከሆነ ይሄ nominal ይሆናል ማለት ነው እዛን ጊዜ። ነገር ግን የሰዎቹ በቁጥር መተናነስ፣ በሰዎቹ በእድሜ ቁጥር መተናነስ እና መበላለጥ ትርጉም ሊሰጠን በሚችል መልኩ analysis ላይ የምናቀርብ ከሆነ ግን ordinal ይሆናል ማለት ነው። እኔ ለጊዜው ordinal ላድርገው። ስንፈልግ በ ordinal መልክ analyze የምናደርግ ነገር ካለ መተን ordinal እናደርጋለን። ዝም ብለን በ nominal መልክ ማድረግ የምንፈልግ ከሆነ መተን nominal ነበር። ዋናው ይመዝገብ እንጂ በኋላ ላይ በፈለግነው መልክ ማጫወት እንችላለን። ከፈለግን በ ordinal እንጠቀማለን፣ ከፈለግን በ nominal መጠቀም እንችላለን። ዋናው ነገሩ ordinal የምንጠቀመው መቼ ነው፣ nominal የምንጠቀመው መቼ ነው የምንለውን nominal፣ ordinal፣ scale የሚሉ ነገሮችን እነዚህ ሶስቱ ነገሮችን እናንተ በደንብ አድርጋችሁ ከዚህ በተጨማሪ ከሌሎች የ research እና የሌሎች መጽሐፍቶች ማንበብ ያስፈልጋል። Scale የሚለው በውስጡ interval እና ratio data ን የያዘ ነው። Ratio በ ratio መልክ የሚገለጽ ወይንም በ interval መልክ የሚገለጽ data ሲኖር scale እናደርገዋለን፣ እንደርስበታለን አለ እዚህ በምሳሌያችን ላይ። ወደ ሶስተኛ ጥያቄ እንሻገር። ሶስተኛ ጥያቄ which educational level you have attended። አሁን educational level የትምህርት ደረጃ ነው የሚጠይቀው። ስለዚህ ከአራት ሶስት category መሆኑ ብቻ ነው እንጂ ከዚህ ከሁለተኛው ጥያቄ ምንም እንትን የሚለው ነገር የለም፣ የሚያንሰው ነገር የለም፣ ማን ነው የሚለየው ነገር የለም። አሁን ስለዚህ ሶስተኛ ጥያቄ ዲዛይን ስናደርግ education level ይሆናል ማለት ነው። ይሄ አሁን የሚያሳየው ምንድን ነው? እዚህ ጋር አንድ ነገር ያልነገርኳችሁ ነገር አለ። አሁን እዚህ ጋር hyphen አለ። ለምሳሌ እቺ ጭረት አለች። እቺ ጭረት ለምሳሌ ዝም ብለን ጭረት እዚህ normal ጭረት እናደርግ ብለን ብንል SPSS አይቀበልም፣ illegal character ነው ይላል። ስለዚህ ጭረት ለመስጠት ምንድን ነው ማድረግ ያለብን? ጭረት መስጠት ብንፈልግ፣ እንደዚህ ማድረግ ብንፈልግ፣ እዚህ ከዚህ በኋላ ከ edu በኋላ ጭረት እንዲገባልን ብንፈልግ shift እንነካና shift ን ጫን እናደርግና ጭረቷን እንነካለን። ከዛ ጭረቷ በ subscription መልክ ወደ ታች ትመጣለች። ከዛ level እንላለን፣ education level። ካልሆነ ዝም ብላ ጭረቷን shift ሳንነካ መሀል ላይ እንደዚህ ብትመጣ SPSS አይቀበልም። For that matter እንትን ራሱ አይቀበልም። Edu level ብለን ለምሳሌ በ edu እና በ level መካከል እንደዚህ space ሰጥተን እንጻፍ ብንል SPSS አይቀበለን፣ illegal character ነው ይላል። Space የሚባል እዚህ name ስር አይፈቀድም። እቺ ምንድን ነው hyphen ጭረቷ አትፈቀድም ወደ በ subscription መልክ shift ተጠቅመን ካልሆነ በስተቀር። ስለዚህ edu ብለን shift plus hyphen level እንላለን። ከዛ አሁን ዲፕሎማ፣ ዲግሪ እና ማስተርስ የሚለው በ ሶስት መልሶች የሚመለስ ጥያቄ ስለሆነ እነዚህ ሶስቱ መልሶች እኛ ወደ SPSS ስናስገባ በቁጥር ኮድ ስለሆነ numeric የሚለው ይሆናል። Width እና አልፋ ተነጋግረናል። Decimal ተነጋግረናል። Label ሙሉ ጥያቄ አሁን what is which educational level you have attended የምትለውን ወይ copy paste አድርገን እናመጣለን። ካልሆነ በሌላ አገላለጽ education level of the study participant ብለን እንገልጻለን። አሁን እዚህ ጋር values የምትለው ጋር ምን እንሰጣለን? Values የምትለው ጋር ኮድ ነው የምንሰጠው። አሁን ለምሳሌ አንድ ዲፕሎማ እንድታመለክት ዲፕሎማ የሆነ ሰው አንድ ተብሎ እንዲገባለት እንዲመዘገብ መልሱ ሁለት BA degree add ሶስት master degree። አሁን የነዚህ ቁጥሮች መበላለጥ መተናነስ ትርጉም ይላል። ለማስተርስ አንድ ማድረግ እንችላለን። ለ master degree ሶስት master degree። ለ master አንድ ማድረግ እንችላለን። ለዲፕሎማ ሶስት ማድረግ እንችላለን። ዝም ብሎ ውክልና እስከሆነ፣ ኮድ እስከሆነ ድረስ፣ ምናልባት በኋላ እኛ የዲፕሎማ ከዲፕሎማ ከማስተርስ እንደሚያንስ ወይንም ዲግሪ BA degree ከ masters degree እንደሚያንስ፣ masters degree ከ BA degree እንደሚበልጥ በ analysis ኣችን ላይ ለማሳየት፣ መበላለጥና መተናነስ መኖሩን ለማሳየት በ analysis ወቅት ማሳየት ካልፈለግን በስተቀረ ዝም ብሎ ኮድ ናቸው እነዚህ። ኮድ ስለሆኑ ምን ይሆናል ማለት ነው? ኮድ ስለሆኑ ቁጥሮቹ ቢዘበራረቁ ሶስት ለዲፕሎማ ብትሆን አንድ ደግሞ ለማስተርስ ብትሆን ምንም ችግር የለም። ዋናው ኮድ ነው። ስለዚህ አሁን ያን ኮድ ሰጥተን ስናበቃ missing ተነጋግረናል፣ column ተነጋግረናል። ይሄን center እናደርጋለን። ይሄ አሁን ዝም ብሎ ውክልና ኮድ ስለሆነ እኛ ማድረግ የፈለገው ኮድ ብቻ ስለሆነ መበላለጥ የዲፕሎማ ከማስተርስ ማነስ ምናምን ስላልፈለግን፣ አሁን እኛ ስላልፈለግን nominal እንላለን። በኋላ ላይ ማበላለጥ ከፈለግን፣ መበላለጥ እንዲኖረው የመበላለጥ ትርጉምና መተናነስ ትርጉም እንዲኖረው ከፈለግን መተን ordinal እናደርገዋለን። አራተኛ ጥያቄ ጋር እንሂድ። አራተኛ ጥያቄ "What is the name of your employer organization?" Employer አሁን name organizational name ነው የተጠየቀው። እኔስ ይሄን አጭር ስም ለመስጠት እንዲህ ለመስጠት መረጥኩ። እንደዚህ ሰጠው፣ org name ብዬ ሰጠው። አሁን ምን ይሆናል? በነገራችን ላይ እዚህ ስም ስንሰጥ፣ ስም ሰጥተን እዚህ click ስንል እንዳለ ይሄ በሙሉ ወደዚህ በራሱ ጊዜ active ይሆናል። ምን ሆኖ ነው ይሄ active እንደዚህ እነዚህ ቁጥሮች የሚመጡት የሚለው ነገር ጥያቄ እንዳይፈጥርባችሁ ነው። Actually በልምምዳችሁ ወቅት ለእናንተም ተመሳሳይ ነገር ስለሚከሰት፣ ስለዚህ አሁን organizational name ኡ፣ ስለዚህ የተጠየቀው ሰው ወይ የተቀጠረበትን መስሪያ ቤት ወይ ኢትዮጵያ ንግድ ባንክ ወይ መቀሌ ዩኒቨርሲቲ ወይ ቴሌ ወይ የሆነ ወረዳ ፋይናንስ ቢሮ ወይ የሆነ ዞን ግብርና መምሪያ ብሎ ሊያመለክት ነው። እንግዲህ የተቀጠረበትን መስሪያ ቤት ወይንም የተቀጠረበትን ተቋም ስም ሊናገር ነው። ያ ስም በፊደል ነው የሚጻፈው። ስለዚህ አሁን በፊደል ስለሆነ የሚጻፈው፣ መልሱ በፊደል ስለሆነ መቀሌ ዩኒቨርሲቲ ተብሎ ስለሚጻፍ ወይንም ተብሎ ኢትዮጵያ ንግድ ባንክ ተብሎ ስለሚጻፍ ወይንም ኒያላ ኢንሹራንስ ካምፓኒ ተብሎ ስለሚጻፍ ወይንም አልሜዳ ጨርቃ ጨርቅ ተብሎ ስለሚጻፍ ምን እንላለን? ይሄ በፊደል የሚጻፍ ስለሆነ response ኡ string እንላለን። String ነው የምንመርጠው። Numeric ትተን መተን ምን እንመርጣለን? SPSS በተፈጥሮ by default numeric ብሎ ይሰጠናል። መቀየር ስንፈልግ እኛ ነን መተን የምንቀይረው። Dot ሲሆን መተን dot ከ numeric ወደ dot እንቀይራለን። Scientific notation ሲሆን ከ numeric ወደ scientific notation እንቀይራለን። Date ሲሆን እንደዚሁ መተን እንቀይራለን። አሁን እኛ numeric ብለን እንቀይር። Numeric ስንል እዚህ SPSS ይሄ decimal ን በራሱ ጊዜ ነው ያጠፋው እዚህ አሁን እና እንደዚህ ነው ማለት ነው። ስለዚህ አሁን organization label ሙሉ ጥያቄ የጥያቄውን ሙሉ መግለጫ ለመስጠት name of the organization ብለን እንትን መስጠት እንችላለን። ሙሉ label መስጠት እንችላለን። Values ይሄ አሁን እዚህ በኮድ የምንሰጠው ነገር የለም፣ እንዳለ በስም ነው የሚጻፍ። መቀሌ ዩኒቨርሲቲ ከሆነ መቀሌ ዩኒቨርሲቲ፣ ኢትዮጵያ ንግድ ባንክ ከሆነ ኢትዮጵያ ንግድ ባንክ፣ ኒያላ ኢንሹራንስ ካምፓኒ ከሆነ ኒያላ ኢንሹራንስ ካምፓኒ፣ ኢትዮጵያ መድን ድርጅት ከሆነ ኢትዮጵያ ኢንሹራንስ ካምፓኒ ተብሎ ስለሚጻፍ ምንም እዚህ ኮድ የምንሰጠው ነገር የለም። Missing ም የለም። Column ላይ አሁን ለምሳሌ በኋላ የኢትዮጵያ ኢንሹራንስ ኮርፖሬሽን ወይንም ኒያላ ኢንሹራንስ ካምፓኒ፣ መቀሌ ዩኒቨርሲቲ ምናምን ተብሎ ለመጻፍ ፊደሎቹ ከስምንት ሊበልጡ ይችላሉ። ያንን ታሳቢ አድርገን ምን አይነት ሰዎችን ነው የጠየቅናቸው፣ የመለሱልን የተቋማቱ ፊደላት ረዣዥም ናቸው የሚለውን ነገር ከግምት አስገብተን፣ ረዣዥም ናቸው ወይ የሚለውን ከግምት አስገብተን የዚህን ቁጥር ወደ ላይ መጨመር እንችላለን። ግን አሁን ስምንትን እንዳለ እንተው። እዚህ center አሁን ይሄ nominal ነው። በራሱ ጊዜ ነው SPSS nominal ያደረገው። String ሲሆን፣ እዚህ ጋር string ሲሆን automatically nominal። አምስተኛ ጥያቄ ጋር እንምጣ። አምስተኛ ጥያቄ "How many years of experience you have?" አሁን የ experience ነው ይሄ የጠየቀው። Experience ስለሆነ እዚህ experience እንላለን። Experience አሁን ከስምንት በላይ ነው እንትኑ፣ ግን ያው ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ ነው። ያው እዚህ ከፍ ማድረግ እንችላለን ወደ ዘጠኝ። ግን ስምንትም ብትሆን የዘጠኛዋን contain ታደርጋለች። ዘጠኝ ፊደሉን contain ያደርጋል። ምንም ችግር የለውም። እዚህን ያህል በጣም እዚህ ነው ማየት ያለብን። እዚህ በጣም ካልተሸፈነብን በስተቀረ፣ እዚህ ተሸፍኖብን ችግር ካልፈጠረ በስተቀረ፣ ስምንትም ሆኖ እዚህ ፊደል 10 ቢሆን ምንም ችግር የለም። ዋናው እዛ ከተሸፈነብን ነው። Level የሚለው ጥያቄ experience ነው። Experience, years of experience ብለን መግለጫ እንስጥ ለዚህ ጥያቄ። Years of experience፣ የጥናቱ ተሳታፊ years of experience ነው ይሄ። ስለዚህ አሁን ይሄ በቁጥር ነው የሚገልጸው። 7 ዓመት፣ 2 ዓመት፣ 4 ዓመት፣ 5 ዓመት ምናምን ብሎ ነው የሚመልሰው። ስለዚህ አሁን decimal አያስፈልግም ብለናል እዚህ ጋር። እዚህም values አያስፈልግም። ምክንያቱም ይሄ ሰው ቀጥታ ነው። 7 ዓመት ስራ ልምድ አለኝ፣ 8 ዓመት የስራ ልምድ አለኝ፣ 5 ዓመት የስራ ልምድ አለኝ፣ 2 ዓመት የስራ ልምድ አለኝ ብሎ በቁጥር ነው የሚገልጸው። ይሄ ቁጥሩ ቀጥታ ነው። ስለዚህ ኮድ የምናደርገው ነገር የለም። ስለዚህ ዝም ብለን እናልፈዋለን። Column የሚለውም እንደዛው ስምንት አድርገን እንለፍ። Center እንበል። መልሱ እዚህ center ላይ እንዲቀመጥልን በኋላ center ወደዚህ አጋድሎ ሳይሆን፣ ወደዚህ ወደ ቀኝ አጋድሎ ሳይሆን እዚህ መሀል ላይ እንዲሆንልን እዚህ center ብለን እንምረጥ። ይሄ አሁን scale ነው፣ ቁጥር ስለሆነ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ስለሆነ፣ 10፣ 11 እንደዚህ እያለ የሚቀጥል ስለሆነ scale ነው። ይሄ ratio interval data ነው ይሄ። ስለዚህ በ interval በ scale መልክ የሚገለጽ ነው። ወደ ስድስተኛ ጥያቄ እንሂድ። ስድስተኛ ጥያቄ ምንድን ነው የሚለው? ስድስተኛ ጥያቄ "How many employees are there in your department?" ይሄም አሁን በስራ በተቀጠርክበት የስራ ክፍል ውስጥ ምን ያህል ሰራተኛ አለ ነው። ምን ያህል ሰራተኛ አለ የሚለው ነው። ስለዚህ number of employee ብለን እንደዚህ አጭር ስም ለመስጠት እኔ ፈለግኩ። እንደዚህ አጭር ስም እንደዚህ ሰጠው። ሌላ አሁን ከእኔ ውጪ ሌላ ሰው የሚመዘግበው ቢሆን የፈለገውን ሌላ ስም መስጠት ይችላል። ሰጠሁት ለዛ ጥያቄ። ከዛ number of employees in the department፣ ይህ የምንጠይቀው ሰው የሚሰራበት department ውስጥ ምን ያህል በስራ department ያለው ዩኒቨርሲቲ ላይ ብቻ አይደለም። በእያንዳንዱ በፋይናንስ ውስጥ department አለ፣ ግብርና ውስጥ department አለ በስራ ቦታ ላይ። ስለዚህ department ያ ሰው በሚሰራበት ስራ department ውስጥ ምን ያህል ሰራተኛ አለ ብለን ነው የጠየቅነው። ስለዚህ በቁጥር ነው የሚያመለክትልን። አራት ነው፣ አምስት ነው፣ ስምንት ነው፣ ዘጠኝ ነው፣ 10 ነው፣ 20 ነው ብሎ በቁጥር ነው የሚገልጽልን። ስለዚህ እዚህ ጋር values ብለን በኮድ የምንሰጠው ነገር የለም። Missing ም ተነጋግረናል፣ አያስፈልግም። ለዚህ column ያው የሚሰጥልን 20 እያለ ወይንም 30 እንደዚህ በሁለት ቁጥር የሚገለጽ ከሆነ ከፈለግን ወደ ታች ወደ ሁለት ማምጣት እንችላለን። ከሆነ ለምሳሌ ሰዎቹ ሰራተኞቹ በአንድ ወይ በሁለት ወይ በሶስት በአራት የሚገለጹ ከሆነ አንድ ማድረግ እንችላለን። ነገር ግን ስምንትን ይዘው እናቆያት። መልሱ center እንዲሆንልን እዛ center ላይ እንዲመዘገብልን እናድርገው። በ data view ላይ እንንገረው ለ SPSS። እዚህ ደግሞ ይሄ አሁን scale ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ያለ ስለ interval data ነው ይሄ። ስለዚህ scale ይሆናል ማለት ነው። ይሄ input የምትለው ሁሉም የነዚህ የሁሉም variable ኦች እንደ input ስለሆነ የምንጠቀምባቸው input እንዳለ ይቆያል። By the way role የሚለው ስር እንዳለ ይቆያል። ለሁሉም ምንም የሚቀየር ነገር የለም። ሰባተኛ ጥያቄ "Has the organization employed personnel on all job posts?" ብሎ ይጠይቃል። Yes or no question ነው እንግዲህ። አሁን ድርጅቱ በሁሉም የስራ ክፍት የስራ ቦታዎች ላይ ሰራተኞችን ቀጥሯል ወይ ብሎ ነው የሚጠይቀው እና yes or no question ነው። ይሄንን እኔ ስለ ቅጥር የሚያወራ ስለሆነ hire ብለን ብዬ እኔ አጭር ስም ልስጥ ስለ ቅጥር የሚያወራ ስለሆነ። ስለዚህ አሁን yes or no ነው፣ ወይ yes ይላል ወይ no ይላል። ስለዚህ አሁን እዚህ ጋር hiring of the employees on available job posts ብዬ level ሙሉ መግለጫ ልስጠው። ካልሆነ ጥያቄውን አምጥተን እዚህ ጥያቄውን ኮፒ አድርገን እዚህ paste ማድረግ እንችላለን። አሁን ይሄ ሰው yes ካለልን የሆነ ኮድ እንሰጠዋለን። No ካለ የሆነ ኮድ እንሰጠዋለን። አሁን ለምሳሌ እዚህ ጋር አንድ yes add እናደርጋለን። ሁለት no ብሎ የመለሰልን ደግሞ ሁለት ብለን እናስገባለን ማለት ምንም አሁን እዚህ ጋር የአንድና የሁለት መበላለጥ መተናነስ ትርጉም የለውም፣ ኮድ ነው። ስለዚህ እዚህ column ተነጋግረናል። እዚህ እችን center እናደርጋት። ይሄ አሁን nominal ነው። ምንም የአንድና የሁለት መበላለጥ ምንም ትርጉም የለም፣ nominal። ስለዚህ በእንደዚህ አይነት መልኩ እነዚህን ሰባት ጥያቄዎች ወደ SPSS ምን አድርገናል ማለት ወደ SPSS design አድርገናል ማለት ነው። Variable view ገጽ ላይ ይህን ሰባት ጥያቄ በ variable መልክ ምን አድርገናል? ዲዛይን አድርገናል። በኋላ ቀጥሎ የሚቀረን ምንድን ነው? መልሶቹ ከሰዎቹ መጠይቁን በትነን ከሰዎቹ መልስ ስናገኝ ይህንን መልስ እዚህ ለነዚህ ለእያንዳንዱ variable ለእያንዳንዱ ጥያቄ እዚህ አሁን ስንት ጥያቄ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ጥያቄ ነው። ሰባት variable አበጅተናል። ለሰባቱም variable ሰዎቹ የመለሱልንን ለምሳሌ 23 ተሳታፊዎች ካሉን፣ የጥናታችን ተሳታፊ ካለ ተሳታፊዎች ካሉ 23ቱም ጾታቸው ምን እንደሆነ እዚህ ስር እናመለክታለን። የአንዱ ጾታ፣ የሁለተኛው ጾታ፣ የሶስተኛው ጾታ፣ እድሜያቸው፣ የአንደኛው እድሜ፣ የሁለተኛው እድሜ፣ የሶስተኛው እድሜ እያለን እስከ 23 እናመለክታለን። Educational level ኣቸውን እንደዚህ እያለን እንመዘግባለን። ይሄ ይቀጥላል። ይሄ ቁጥሩ ወደ ታች በጣም ብዙ ነው። ይሄ ወደ ታች ቁጥሩ። ስለዚህ እንደዚህ እያለን variable መጀመሪያ variable design እናደርግ። Variable design ካደረግን በኋላ ነው እዚህ data view ገጽ ላይ response የምንመዘግበው። ይሄ በኋላ ወደፊት የምንደርስበት ይሆናል። ስለዚህ ዋናው እንዴት አድርገን ለ research data መሰብሰቢያ ያዘጋጀናቸውን ጥያቄዎች ወደ SPSS በ variable መልክ ዲዛይን እንዴት አድርገን እናስገባለን የሚለውን የምናሳይበት ይሄኛው ክፍል ነው ማለት ነው። ስለዚህ መታየት ያለበት ነገር ምንድን ነው? አሁን ይህንን እንደዚህ አድርገን ዲዛይን አድርገን ካስገባን በኋላ ሌሎች የጥያቄ አይነቶች አሉ። Multiple response question ኖች አሉ። በሚቀጥለው እንዴት አድርገን እነዚህን multiple response question ኖችን ደግሞ እንዴት አድርገን እንመዘግባለን የሚለውን እናያለን። የዛሬው በዚህ ይበቃናል።